እቃ ወረውርበታለሁ፣ ጭንቅ ፀጉሩን ይዤ ጎትተዋለሁ።
I think አሁን ጥሩ የሚሆን ይመስለኛል። እንደ እግዚአብሔር ፍቃድ ጥሩ የሚሆን ይመስለኛል።
ወንድም ስትሆን ስጋነት አለ አይደል? ያ ስሜት dominate ያደርጋል። አባት ሲሆን ኃላፊነት ግድና ልጁ የተሻለ ቦታ እንዲደርስ የሚፈልግ አባት፣ መምህር ሲሆን ደግሞ የራሱ ethics አለ።
አባባም አለ፣ አንቺም አለሽ፣ አሁን ደግሞ ካስም አለ። ሶስት ሰዎች መክሊት ማሳፈር ማልችላቸው ስለታገሰኝ አመሰግናለሁ። ስለታገሰኝ የእኔ ብዙ ጣጣ ያለብኝ ሰው ነኝ። ስፖርት አለ፣ ምግብ አለ።
አሁን እንግዲህ physically mentally fit ሆነዋል። እስካሁን አስተማሪ ነኝ። ከአሁን በኋላ ጓደኛሞች ነን።
አለቀ።
አለቀ። ጨረስን። የ6 ወር የ7 ወር ጥናት በስመ አብ በአንዴ። ጊዜው እንዴት ነው የሚመጣው?
ስንት ወር ሆናችሁ?
ስድስት ስድስት ምናምን።
እና ተጠናቀቀ በድል።
እናያለን። እሱን የምናየው ሲወጣ። መምህር ካስ።
መምህር ተማሪ።
እንዴት ነበር ቆይታችሁ? የ7 ወር ቆይታችሁ?
ከበደ ነው። መለያየት ሞት።
ከባድ ነበር፣ የሚያስጨንቅ ነበር ወይስ ራስህ ላይ ያየው ለውጥ?
አዎ፣ ራሴ ላይ ለውጥ አይቻለሁ በደንብ።
አልችልም የምትለው ነገር ተሻለ?
ፈትፍቶ ሰጠኝ።
እግዚአብሔር በጣም ነው የወደደክ። እሱ ብቻ አይደለም። ኢትዮአኪዎች እንግዲህ በጣም የሚገርሙ ባለሙያዎች እየሰበሰቡ ለተፈታኝ ተማሪዎች፣ ክረምትም ላፍዶ ቤት ለተቀመጡ ተማሪዎች እንዲዘጋጁ እያደረጉ ነው ያሉት። እና እዚህ ልክ ሆነ ባለፈው በቃ ለውጥልኝ መምህራ አሁን የሰጠኝ ልክ አይደለም ለውጥልኝ ብዬ፣ ያ እንግዲህ በልጅ አይቀለድም ታውቃለህ። እኔ እናንተም ብዙ ነገር ስንመካከር ቆይተናል ብዬ ይዤ ሄጄ ምናምን ተነጋግረን ነው እንግዲህ ካሳ ያንተን ያመጣልኝ። እና ያልኩት ምንድን ነው፣ መምህር፣ አባት፣ ወንድም ሁሉን መሆን የሚችል፣ ይሄ ወንድም ስትሆን ስጋነት አለ አይደል? ያ ስሜት dominate ያደርጋል። አባት ሲሆን ኃላፊነት ግድና ልጁ የተሻለ ቦታ እንዲደርስ የሚፈልግ አባት፣ መምህር ሲሆን ደግሞ የራሱ ethics አለው። እና እነኝህ ያሟላ መምህር ነበር ፈልጋለሁ ብዬ የነበረው የእውነት ሰጥቶኛል። በትክክል ኢትዮአይኪዎች በጣም ነው የማመሰግናችሁ። ከዚህም በላይ በጣም ብዙ ትውልድ ታፈራላችሁ ብዬ አስባለሁ። ብዙ አሁን ቅዱስ በባህሪው አጋዥ ይፈልጋል። አሁን ማማ በራሷ energy ጨርሳ በራሷ ጥረት አድርጋ ነው መሄድ የምትፈልገው። ዳዊት በራሱ ይሄዳል። ባቢና ቅዱስ ሁልጊዜ assistant ይፈልጋል፣ የሆነ push የሚያደርጋቸው። አሁን ዳዊት ቅዱስ አልችልም ብሎ ነበር maths። How was maths? How አሁን እንዴት ነው maths? እንዴት ነው በእውነት?
አሁን ቅዱስ ላይ መጀመሪያ ሲያስፈራ የነበረው maths በይው ኢኮኖሚክስ ሁሉም ከ100 ነው።
ምን
አሁን maths ላይ መጀመሪያ የነበረው አንድ 10 ብሰራ አንድ 15 ነው
ይሄ ነበረው ከ100 10።
ከነ ኢኮኖሚክስ ከነ ጂኦግራፊ ከሚወዳቸው ኮርሶች 80 70 ምናምን አመጣለሁ።
እውነት
ያ ለውጥ ደግሞ አለ። ጥያቄው ይሰጠዋለሁ። እዚህ የሰራውን even ከበድ አድርጌ ነው የምሰጠው።
በጣም አሪፍ።
Best fit የሆንክበት time ነው።
እኔ maths ላይ አልነበርኩም፣ ግን አውቆበታል እሱ። በዛ አሁን ስፖርት ነው።
Okay፣ በራስ
የምሬን እኮ ነው።
Example ኦቹ ሲሰጡ ምናልባት ከ family ላንወጣ እንችላለን። መክሊት እንዲህ ብታደርግ እንዲህ ብታደርግ አንተ ጂም ብትሄድ እንደዚህ ስንት percent ስንት ይመጣል። በዛ internalize ያደረገው እውቀት አለ የሚውልበት። በዛ ስለሆነ ቀላል ይሆናል። Maybe ወደ academic እንትኑ ስንመጣ ሌላ ነው፣ ከበድ ያለ ነው concept ኡ። ወረዳ አድርገህ ስታመጣው ነገሮች ቀላል ይሆናል።
የምታስጠናበት መንገድ፣ የምትነግርበት መንገድ። Okay።
እና
ተዋዳችኋል። በጣም ነው የወደደግ። እኔ ሙሉ የገኒ ቤተሰብ ከምር ከልባችን ማለት አንዳንድ አሁን ቅዱስን የምትይዝበት መንገድ አለ። ለቀቅ ስታደርገው ሁሉም ብሎ የሚሄድ ነው በባህሪው ማለት ነው። የሆነ እሺ ችግር የለም ምናምን ካልከው 2-3 ቀንም ጥሎ ሊጠፋ ይችላል። በቃ አይ ትቼ ችግር የለም እንጂ አድርግ ብትለው ወይ ቀጥሎ ላድርግ ቀጥሎ ላድርግ እያለልም የሚል ነው። ግን አንተ አወክበት። የትኛውም ልጅ በነገራችን የራሱ ባህሪ ያለው ይሄ ደካማ ጎኑ ሊሆን ይችላል። ደካማ ጎኑን ግን በፍቅር አሸንፈን ያዝከው በጣም ነው የገረመኝ። እና በጣም በጣም የኢትዮ አይኪዎች ምርጫ በጣም ነው የሚገርመው እና ብዙዎቻችሁ ልትጠቀሙ ይገባል። የልጄን ውጤት ፈጣሪ ነው ከዚህ በኋላ የሚዳኘው። እኛ ምንችለውን ያህል ሰጥተናል። በቃ የመጨረሻ energy ያችንን ሰጠን። እኔ የመጨረሻ ምርጫዬ በቃ ቅዱስ ያለ አስጠኝ መንቀሳቀስ አይችልም አለች ማማዬም በራሷ። Okay እንደዛ ከሆነ ብዬ ኢትዮ IQ ዎችን communicate አደረኩኝ። እነሱ ደግሞ ሁለት ሶስት ለውጠውልኛል። የመጨረሻ የተለወጥከው ባለሙያ ግን ብቁና በጣም የምትገርም ሰው ሆነ ተገኝታልና እጅግ በጣም ነው የማመሰግን። እጅግ በጣም በጣም serious ነው። Serious ነት ግን ከፍቅር ጋር ነው። Keep it up። ቀጣይ ደግሞ እርግጠኛ ነኝ በቀጣይ ዓመት ደግሞ ከባቢ ጋር ደግሞ እንገናኛለን ብዬ አስባለሁ። የቅዱስ ውጤት መልካም እንዲሆን እመኛለሁ። እስቲ ለልጄ መልካም ምኞትን ግለጽለት። እስቲ ምን አይነት ልጅ ሆኖ አገኘው ቅዱስ?
ቅዱስ መጀመሪያና ቅዱስ አሁን ስፖርት ላይም ስለነበር አንዳንዴ ወደ ስፖርት ስትሄድ ያ የ physical እንትንን ጎትቶ ይወስዳል። አሁን እንግዲህ physically mentally fit ሆነዋል። Even ካሁን በኋላ ማጋዥ የማያስፈልገው እያንዳንዱ መንገዱን እዚህ የምቀመጠው እያንዳንዷ ለማሳየት አይደለም። የአሁኗ የ12ኛ next ምን እንደሚመጣ ይታወቃል። ስለዚህ ችግሮች እንዴት መፍታት እንደሚችል not only academic status ላይ ሳይሆን በሌሎቹ እና በደንብ አሻሽላል። የ exam ውጤት ደግሞ ይታወቃል። አሁን ያለበት status በዚህ 2 ቀን ራስን busy አታድርግ፣ just refresh አድርግ። የምታስባቸው አንዳንድ ነገሮች ይኖራሉ ለማስታወስ memorize ለማድረግ እየገባች ነው አይደል ነገር ወደዛ። ስለዚህ ራስህን update አድርገሃል፣ አሪፍ ውጤት ይመጣል hopefully። Next ደግሞ ዩኒቨርሲቲ ስትገባ እስካሁን አስተማሪ ነኝ፣ ከአሁን በኋላ ጓደኛሞች ነን። አሪፍ time ነበር። ገኒ Family ያችሁ join ስላደረኩ ደስ ብሎኛል።
ቆንጆ ጊዜ ነበር። Thank you, thank you። እንረብሽ ነበር ግን ጥናት ላይ ትንሽ ባቢ።
ምትረብሹ አንዴ ስንት ያንበረከክ ነው።
ባቢ አይደለ?
መክሊት ናት እስካሁን ያረብሽ።
እሷ ታውቀዋለች፣ ሂደቱንም ታውቀዋለች። ምን አይነት family ሆን አገኘው family ያችን የገኒ የእውነት።
አሪፍ ደስ የሚል በቪዲዮ በምናምን እከታተላለሁ። እዚህ ደግሞ አሁን
7 ወር አብረን ቆይተናል።
አዲስ 7 6 ወር ቀላል አይደለም።
ሌሎችም ሰዎች ገብቷል join ማድረግ አለባቸው። የእውነት ኢትዮ IQ ን መጠቀም አለባቸው። በጣም የአስጠኞችን ብቃት ያላቸው አስጠኞችን መርጠው በተለየ ጥበብ መርጠው ከቦታ አንጻርም ከአጥኚው መጠን ማጥናት የሚፈልገው ልጅ ባህሪ አንጻርም ከተለያየ አንጻር በደንብ ገምግመው በትክክል ለሚገባው ሰው ነው አስጠኝ የሚልኩት በየቤቱ።
ያው ኢትዮ IQ ትልቁ ነገር ይዘንም የመጣ ነው ምንድን ነው፣ ወላጅ መጨነቅ የለበትም። ለወላጅ ትልቁ ሀብቱ ልጁ ነው። ስለዚህ ለልጆች even ከዋስ ጀምሮ አስጠኞቹ ዋስ በእኛ በኩል ነው የሚያልፈው። ምክንያቱም ወላጅና አስጠኚ ለስራ ብቻ እንዲገናኙና ምንም አይነት የጎደለ አገልግሎት እንዳይቀርብ ለእያንዳንዱ ነገር በብዙ process ውስጥ ያለፉ አስጠኞችን ስለሆነ የምናደርገው በሱ ረገድ ብዙ ኃላፊነት እንወስዳለን።
ቢፈልጉም ደግሞ እዛሁን ቢሮ ወሎ ሰፈር ወንጌላዊት ህንፃ ጀርባን አካባቢ ነው የሚገኘው። በጣም የሚገርም ነው። ስልክ ቁጥር አለላችሁ። ምናልባት ለኢትዮ IQ ዎች የምትላቸው ነገር ካለ፣ አንተም ለካሳ የምትለው ነገር ካለ።
አሪፍ ነበር ጊዜው አብረን ያሳለፍነው። I think እንደኔ ናቸው ብዙ ተማሪዎች። እኔ እፈልጋለሁ ማጥናት ምናምን፣ ግን ሁሌ ነገ ነገ እያለ ምናምን ስለምንሄድ እንዴት ነው ሌላ ዲስፕሊን እንዲሆነ ሰው ያስፈልጋል። አቅም አላቸው ሁሉም ብዙ ተማሪዎች፣ እኔም አለኝ ነበረኝ። ሁሉም ተማሪዎች ግን የሆነ ነገር ውጤት ለማምጣት ደግሞ ዲሲፕሊን አብሮ መጨመር ያስፈልጋል። ለዛ ከሱ በፊትም ነበሩ ብዙ፣ እሱ የተለየ ነው፣ እሱ የተለየ ነው። ግን እሱ ተዘጋጅቶ ምናምን ሁሉም ነገር አዘጋጅቶ short note አውጥቶ አውቆት ምናምን ነው የሚመጣው። ለዛ አሪፍ ምርጫ የመረጡት ኢትዮ IQ ዎች እሱ።
ሁሌም እንደዚህ ደስ ያለ እኔ በስፖርት ዲስፕሊን እንዲሆንኩት እነሱ በዚህ
በትምህርት
አረግኝ እንደሚቻል ይቻላል።
እሱን ለተማሪዎችም ስለሚያስፈልግ ነው። መለወጥ ይቻላል። በጣም በሚገርም ሁኔታ ያው ወላጆች ከልጆቻችን ጋር የሚሄዱ ሰዎችን መምረጥ አለመቻላችን ነው ችግሩ። ገብቷል። በኃይል ነው የምናደርገው። እኔ አሁን በኃይል ነበር። አጥና አጥና አጥና፣ አንዴ ቲክቶክ ነው፣ አንዴ ስልክ ላይ ነህ፣ አንዴ game ላይ ነህ። እቃ ወረውርበታለሁ፣ ጭንቅ ፀጉሩን ይዤ ጎትተዋለሁ። እንትን ትግብግብት ይላል እንደ ወላጅ የሆነ ደነግጣለሁ። ጊዜ በሄደ ቁጥር ልቤ ይመታል። ማለት ልጄ ከመሀል እንትን ልቤ ነው። እግዚአብሔር ነው አሁን ውጤቱን የሚያውቀው፣ እኛ አይደለንም። እሱ ይጨምርበታል። እርግጠኛ ነን። እንጸልያለን። በዚህ ሳምንት ውስጥ የጸሎት ጊዜያችን ነው የሚሆነው። ለፈጣሪ በደንብ ነው የምንነግረው እኛ ሁላችን ሰብስበን ብዬ አስባለሁ። እና ወላጅ ግን በቃ ማወቅ አለበት የልጁን ፍላጎት። አሁን ቅዱስ የሚያመልጥ ነው፣ ይሉኝተኛ ነው። ጓደኞች ይሰበስባል። ከጓደኞቹ ቤት እዚህ መቀመጥ ካለባቸው ጥናቱ ሊቀር ይችላል። እነሱን ማስቀየም አይፈልግ። የአባቱ ባህሪ ነው ያለው በነገራችን የተወሰነ ደረጃ ማለት አንዳንድ ነገርን እኮ ትተዋል ለዓላማክ። እኔ አሁን ለዓላማ እንትን የለኝም፣ አላማዬ ነው የሚቀድመው። በቃ ሰው አልነካም አልጥልም፣ ግን እኔ መቅደም ያለበትን አስቀድማል። Selfish መሆን አይደለም ለዓላማ መቆም። ቅዱስ እንደዛ አልነበረም እና ሁሌ ነበር አባቱ ጋር ይሄ ልጅ ኧረ ይሄ ልጅ ቆየብኝ በጣም ወቀሳ አበዛ ነበርና ኢትዮ አይኪዎች አጋጣሚ የተገናኘ ነው። አጋጣሚ የደወሉልኝ በገኒ ቤተሰብ reality show በጣም impress ስለሚሆኑ ለምን ልጆችን በጥናት አናግዝም የሚል ነገር ነው ጥያቄ ያቀረቡልኝ እና welcome ያልኩት። ያላሰብኩትን ሌላ አቅጣጫ ድንገት አሳዩኝ። የተረበሽኩ ባለበት ጊዜ ዳዊት ገቡ። ደግሞ እነሱ አይደሉም የመጡት፣ እግዚአብሔር የላካቸው፣ እንደ መልአክ የላከልኝ ብዬ ነው የማስበው። ከዛ በኋላ ሰዎች ሲልክ ሁለት ሶስት ሰዎች ሲልኩ no no no፣ አንዳንዶቹ አድናቆት ላይ ናቸው ያሉትና አድናቆት የገኒ ቤተሰብን ማድነቅ አይደለም። በቃ ገኒ ቤተሰብ ትተውና አንተ መምህር ነው፣ አድናቆት አድናቂ ሳይሆን የምፈልገው መምህርና አባት ወንድም ነው የምፈልገው ነው። መጨረሻ ላይ አንድ ቪዲዮ ሰርተን ለቀናል። ከዛ በኋላ ትክክለኛውን ካሳ ይዞ ሊመጣና እጅግ በጣም ነው የማከብረው፣ እጅግ በጣም ነው የማመሰግነው። ችለናል። ስንጫጫ ስንሳይ ምናምን ቤት ውስጥ ያለው ጫጫታ ግርግሩ ምናምን ያው እንግዲህ የገኒ ቤተሰብ ረብሻ ብቻ ነው የሆነ በቃ አለ አይደል ያው ልጆች ቤት ስለሆነ አንዳንድ manage ማድረግ የማይቻልባቸው ነገሮች ሁሉ ዝም ብለህ ታይና ከዛ pause አድርገህ ጠብቀህ እንደገና ወደ ጥናት የምትሄድበት ነገር ወይ ልጅ ይላሉ፣ ይጨንቀኛል አንዳንዴ። ግን this is መምህር መምህር ይሄ ነው በቃ። መምህር አባት ነው አይደል? መምህር ወንድም ነው። መምህር መምህር ነው። በቃ መምህር ሁሉም ነገር ከክርስቶስ ቀጥሎ ከወላጅ ቀጥሎ ሁለተኛው ወላጅ ጭምር ስለሆነ ምስጋና ማቅረብ እፈልጋለሁ። ኢትዮ አይኪዎች ደግሞ ይህን የመሰለ ሰው ስለላካችሁልኝ እጅግ በጣም አመሰግናችኋለሁ። ልክ እንደ ካሳ አይነት መምህራን በጣም ለብዙ ልጆች ያስፈልጋቸዋል። ብዙ ልጆች ከመስመር እየወጡ ነው ያሉት። እንዳለው ነው በቃ ዲሲፕሊን ያልቻሉ ልጆች መፈለግ በቃ።
አለኝ አስተማሪዎች አሁን ተማሪዎች ሁሌ ተማሪዎች የሚታዘቡት ነገር ደሞዙን ፈልጎ የሚሰራ አስተማሪ አለ ትምህርት ቤት ውስጥ ነው መጥቶ ዛሬ ማስተማር ያለበትን unit አስተምሮ ምን ብሎ በቃ ገብቶ የሚወጣ አስተማሪ አለ። የሚያስተምር አስተማሪ አለ። ማስተማር ያለበትን አስተምሮ ደግሞ አለ። የምር ከልቡ ለውጥ ማምጣት የሚፈልግ ደግሞ አስተማሪ አለ። መምህር ማለት እሱ ነው። I don't think መምህር የሆኑ ሌሎቹ በእኔ አይን መምህር ማለት አስተምሮ ለውጥ ማምጣት የሚችል የሚያመጣም ለማምጣት ደግሞ መፈለግ አለበት። ቤቱም ሲዘጋጅ ምንም ሲዘጋጅ እሱ ስለሚፈልግ ነው፣ ለውጥ ማምጣት ስለሚፈልግ ነው። ሲመጣም ለውጡን ስታየው ደግሞ ሌሎች መምህሮች ስለነበሩ ከሱ በፊት እኔ ይገባኛል ምን ምን እያደረገ እንደሆነ ምናምን ገባሽ፣ እንዴት ማስተማር እንደፈለገ። በቃ እኔ በምፈልገው መንገድ ግን ወደ ራሱ መጀመሪያ maths ስንት ነው፣ ኢኮኖሚክስ ጨረስን፣ maths እንደዚህ ነው፣ ከዛ aptitude ምናምን እያለን እንደዚህ እንደዚህ ትንሽ ትንሽ maths ያለን ከዛ የሆነ ጊዜ ዛሬ ስትሄድ ነው ኧረ maths ን አጥና ምናምን ስለ ራሴ እንዴ ምናምን ነገር እሱ ራሱ ስለሚፈልግ ነው፣ ስለሚወደው ነው።
በጣም ትልቅ ነገር ነው መዘጋጀት። አሁን ካሳይ በሰዓት አይደለም የምታስተምረው ያየሁት፣ በቃ አንድ ሰዓት እያየ የሚያስተምር መምህር አለ። እንግዲህ ለአንድ ሰዓት ተኩል መተህ አንተ በቀን 3 ሰዓት እሱ በቃኝ ብሎ እስከሚሄድ አይሽ ገንዘብን አለማሰብ ትልቅ ነገር ነው።
በቃኝ።
ትውልድን ማሰብ ትልቅ ነገር ነው። By the way ትውልድ ይበልጣል ከገንዘብ። በኋላ ራሱ በራሱ ጊዜ ደግሞ ገንዘቡ ይመጣል ብዬ አስባለሁ። እና አንተ ካሳይ ትውልድን ያስቀደምከው ከምንም ነገር በላይ ለትውልድ ጊዜ ሰጥተሃል። ቀላል ነገር አይደለም። ቤተሰብ አለ?
ብቻዬን ነው የምኖረው እዚህ።
አይደለም? ልጆች አሉ? ልጆችን ይባርክልህ። ወደፊት የሚመጡትን እግዚአብሔር ልጆች ይባርክህ። ከልቤ ነው በጣም ማለት የእናት አንጀትን ታውቀዋለህ፣ feel ታደርገዋለህ። እና የሆነ እርፍ እንድል አድርገኸኛል። የእውነት እርፍ የሚያደርግ ልጅ ውስጥ ወደፊት እግዚአብሔር በእውነት ሰው በነገራችን ላይ የዘራውን ነው የሚያጭደው። ያደረግከውን ነገር ጊዜውን ጠብቆ መቼ ነበረ ብለህ ግራ እስኪገባ ድረስ ይመጣልሃል፣ እጅ ላይ ይመጣል በደንብ። እና እርግጠኛ ነኝ አንተ የምትወዳቸው ልጆች የተባረኩ ልጆች ናቸው። ምክንያቱም በጣም ቅን ነህ፣ መልካም ልብ አለ። በቃ ልጄ ያመለጠኝ ልጄን መልሰልኛል። በቃ በሌላ አቅጣጫ ስነግርህ በቃ አቅቶኝ ነበር ማለት ቅዱስ ዱርዬ አይደለም ምናምን አይደለም፣ ይሉኝተኛ ነው። በስፖርት በጣም addicted ነው። Addicted ሲሆን ደግሞ ከትምህርቱ አስቀደመብኝ ስፖርቱን እና መያዝ አቅቶኝ የነበረበት ሰዓት ላይ ቅፍ አድርገህ maths ና አጥና እስኪል አድርገልኛል። መልካም ጊዜ እመኝልሃለሁ። መልካም ህይወት እመኝልሃለሁ። ውጤት አምጥቶ ቅዱስ ፈተናውን ጨርሶ ያለውን ነገር እዛ ጋር የገጠመውን ነገር ደግሞ ተገናኝተን በደንብ discuss እናደርግበትና ለተመልካች እናቀርበዋለን። ለመላ 12ኛ ክፍል ፈተና ተፈታኞች በሙሉ በ social ም በ natural ም ያላችሁ ተማሪዎች በሙሉ ፈጣሪ ከእናንተ ጋር ይሁን። በሄዳችሁበት መልካም ነገር ይቅናችሁ። እግዚአብሔር ፈተና ፈተናው መልስ መልሱ ይምራችሁ። በቃ ጭንቅላታችሁን bright ያድርግላችሁ። አትጨነቁ። ከዛሬ በኋላ እግዚአብሔር ያለው ነገር ነው የሚሆነው እና just focus አድርጉ ፈተናችሁ ላይ። በቃ ጸሎት አድርጉ፣ በየእምነታችሁ focus አድርጉ። እግዚአብሔር ከእናንተ ጋር ይሁን። ቅዱስ እንሸኘዋለን። ቀጥሎ አሁን እቃው ምናምን pack እናደርጋለን።